ሰላም ጤና ይስጥልኝ ውድ የሮባ አግሮ ኢንዱስትሪ ሚዲያ ተከታታዮች፣ ርብቃ ነኝ። ዛሬም በተለየ ቪዲዮ ተመልሰናል። እንኳን ለ2017 የዘመን መለወጫ በሰላም በጤና አደረሳችሁ እንላለን። ዛሬ ብዙዎቻችን ዶሮ እንመገባለን ወይም ደግሞ ዶሮ እንበላለን። ነገር ግን የዶሮ ጥቅሞች ምንድን ናቸው ብንባል ምንመልሰው መልስ እስከማይኖር ድረስ፣ እነዚህ ይጠቅማል እንዴ፣ ዶሮ ለእንደዚህ ለእንደዚህ ያገለግላል እንዴ እስከምንል ድረስ የሚያስችል መረጃ እንለዋወጣለን። አብራችሁን ቆዩ። እንግዲህ በዛሬው ቪዲዮአችን ላይ ዶሮ መብላት ለምን ይጠቅማል ብለን ባነሳው ላይ 11 ነጥቦችን ይዘን ተገኝተናል። አንደኛው ለአይምሮ እድገት የሚጠቅሙ ቫይታሚኖችና ሚኔራሎችን በውስጡ ይዛል። ስለዚህ እነዛ ቫይታሚኖችና ሚኔራሎች እጅግ ጠቃሚ በመሆናቸው ዶሮን መብላትን አንዱ ጥቅም አድርገን አንስተነዋል ማለት ነው። ሁለተኛ ጡንቻዎችን ይገነባል ወይም ደግሞ ፈርጣማ የሆነ ጡንቻ እንዲኖረን፣ ጠንካራ የሆነ ጤናማ የሆነ ጡንቻ እንዲኖረን ያደርጋል። ስለዚህ ዶሮ መመገብ ጡንቻችን ከሌሎች ሰዎች ጡንቻዎች የተሻለ ጡንቻ እንዲሆን ያደርግልናል ማለት ነው። ሶስተኛ ለልብ ጤንነት ወሳኝ ነው። አሁን በሀገራችን የልብ ህመም በጣም አሳሳቢ የሆነ ባለበት ጊዜ ላይ ዶሮን መመገብ የልብ ጤናን ያስተካክላል ወይም ደግሞ አሪፍ ያደርጋል። ስለዚህ ለልባችን ጤንነት ዶሮን ብንመገብ ወሳኝ ሚና እንዳለው ይናገራል ማለት ነው። አራተኛ አጥንትን ያጠነክራል። ቅድም እንዳየነው ሁለተኛው ላይ አጥንቶችን ይገነባል፣ ያጠነክራል፣ ጤናማ የሆነ አጥንት እንዲኖረን ሰፊ አስተዋጽኦ ያደርጋል። ስለዚህ ዶሮን መመገብ ይህን ጥቅም እንድናገኝ ያደርገናል። አምስተኛው ብዙዎቻችን ክብደት ለመቀነስ ብዙ ነገር እናደርጋለን፣ ግን አብዛኞቻችን ዶሮ ክብደት ለመቀነስ እንደሚያስችል አናውቅም። እና ይህ ጥናት ምን ይላል? ዶሮ ክብደት ለመቀነስ በጣም ተመራጭ ነው ወይም ደግሞ ዶሮ ክብደት ለመቀነስ አሪፍ ነገር እንደሆነ ይናገራል። ስለዚህ ክብደት ለመቀነስ የምትፈልጉ በሙሉ ዶሮን በመመገብ ክብደታችሁን ቀንሳችሁ ያለውን ደግሞ feedback comment section ላይ ብታስቀምጡልን በጣም ደስ ይለናል። ስድስተኛ ለእርጉዞች እንዲሁም ለመጫቾች ወሳኝ የሆነ ፕሮቲን ስላለው ያ ፕሮቲን አሪፍ የሆነ ንጥረ ነገርም በውስጡ choline የሚባል ንጥረ ነገር በመያዙ ይህ ንጥረ ነገር የተሻለ የአእምሮ ብቃት እንዲኖረን፣ በማህፀናችንም ያለው ልጅ የተሻለ የአእምሮ ንቃት እንዲኖረው፣ የተሻለ አወላለድ እንዲኖረው ያደርጋል። ስለዚህ እርጉዞች ወይም ደግሞ እመጫቶች የሚያጠቡ ሰዎች በጡታቸው በኩል ለልጆቻቸው ስለሚደርስ፣ የሚመገቡት ነገር ሁሉ በጡታቸው አማካኝነት ለልጆቻቸው ስለሚደርስ በጣም ጠቃሚ ነው ማለት ነው። ይህ ንጥረ ነገር ለልጆችም ሆነ ለእመጫቶች፣ ለእናቶች ለራሳቸው በጣም ጠቃሚ ነው። ስለዚህ ዶሮን መመገብ ጠቃሚ ነው ለእናቶችም ለልጆችም ማለት ነው። ሰባተኛ በውስጡ ብዙ አይነት ንጥረ ነገሮችን ይዟል። ከነዚህ መካከል ዚንክ፣ ፕሮቲን፣ unsaturated fatty acid ን ስለሚይዝ ልጆችም ሆኑ እናቶች በጣም ይጠቀማሉ። በተለይ ደግሞ አዲስ የተወለዱ ልጆች፣ ምግብ እየጀመሩ ያሉ ልጆች ዶሮን ቢመገቡ የተሻሉ ቫይታሚኖችን ማግኘት ይችላሉ። ቶሎ መናገር ችሎታ እንዲሁም ቶሎ የመንቀሳቀስ፣ የመራመድ፣ ለዳዴ ቶሎ የመፍጠን እንቅስቃሴዎችን ያሳያሉ። ስለዚህ ዶሮን አዲስ ለሚጀምሩ ህፃናቶች፣ ምግብ አዲስ ለሚጀምሩ ህፃናቶች ተመራጭ ወይም ደግሞ በሱ ብናስጀምር እንደ step ኡ ማለት ነው። በአንዴ ዶሮ ይብሉ ሳይሆን እያለን ያለ ነው። እንደ step ኡ ጠብቀን ግን ብንሰጣቸው፣ ለነሱ በሚመች አድርገን ብንሰጣቸው የተሻለ ጥቅም ያገኛሉ ማለት ነው። ስምንተኛ በውስጡ በቂ ፕሮቲን ስላለው ይህ በቂ ፕሮቲን ደግሞ ምን ያደርጋል? የስኳር መጠንን ለመቆጣጠር ወይም ደግሞ የስኳር መጠንን መጠነኛ ለማድረግ ይጠቅማል። ስለዚህ የስኳር መጠኖቻችንን ለማሻሻል ዶሮን መመገብ ትልቅ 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 አስተዋጽኦ ያደርጋል ማለት ነው። ዘጠነኛ በካንሰር የመያዝ እድላችንን አናሳ ያደርገዋል ወይም ደግሞ በካንሰር የምንያዝበትን እድል በጣም ትንሽ ያደርገዋል ዶሮን መመገብ። ስለዚህ ሁላችንም ዶሮን ብንመገብ ከካንሰር በሽታ መዳን ሳይሆን የመያዝ እድላችንን ዝቅተኛ ያደርገዋል። ስለዚህ ዶሮን መመገብ ይህን ጥቅም ይሰጣል ማለት ነው። 10ኛ የልብ ህመምን ይከላከላል። ልብ ህመም የምንለውን ከበሽታ ይከላከላል። ከአብዛኛው የበሽታ ይከላከላል። በብዛት ደግሞ በካንሰር የመያዝ እድላችንን ለመቀነስና የልብ ህመምን ለመከላከል ወሳኝ ጠቀሜታው ነው ወይም ደግሞ በደንብ ይጠቅማል ማለት ነው። 11ኛ ቫይታሚን ቢ ስለሚይዝ ይህ ቫይታሚን ቢ ደግሞ ለሌሎች ለመላው ሰውነቶቻችን ጤናማ እንዲሆኑ ያደርጋል። ጤናማ እንዲሆኑ ያደርጋል። ስለዚህ ጤናማ ምግብ መመገብ ጤናማ እንድንሆን ስለሚያደርገን፣ ስለዚህ ዶሮ ደግሞ ጤናማ ከሚያደርጉ ቫይታሚኖች፣ የተለያዩ ቫይታሚኖች እንደ iron፣ እንደ ፕሮቲን፣ እንደ fat፣ እንደ unsaturated fatty acid ያሉትን ንጥረ ነገሮች በውስጡ ስለሚይዝ ይህ ንጥረ ነገር ጤናማ እንድንሆን ያደርገናል ማለት ነው። ስለዚህ ሁላችሁም ዶሮ እንደምትመገቡ ተስፋ አደርጋለሁ። መጪው ዘመን የሰላም፣ የፍቅር፣ የጤና እንዲሆንሎት እንመኛለን። እኛን ለማታውቁን ሮባ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚን፣ ክትባት፣ መድኃኒቶች አቅርቦት፣ የማማከር የስልጠና አገልግሎቶችና እንዲሁም የእርባታ ግብዓት አቅርቦት፣ የሚከራዩ አዳዲስ የዶሮ ቤቶች መረጣን ጨምሮ እናገናኛለን። ስለዚህ እኛን ለምትፈልጉ አዲስ አበባ ቤተል ዓለም ባንክ ባለው ቢሮአችን ብቅ ብላችሁ እኛን ማግኘት ትችላላችሁ። የምትፈልጉትን አይነት አገልግሎት ማግኘት ትችላላችሁ። እንዲሁም ለአዲስ ቢዝነስ ጀማሪዎች ወይም ደግሞ ወደዚህ ወደ ዶሮ ስራ መግባት ለምትፈልጉ ልዩ የማማከርና የስልጠና አገልግሎት በአዲሱ ዓመት ጀምረናል። ከዚህ በፊትም እንደሚታወቀው ባሉት የስልጠና ጊዜዎቻችን እዚህ ቢዝነስ ላይ የገቡ ብዙ ሰዎች አሉ። እናንተም በአዲሱ ዓመት በተዘጋጀው ልዩ የማማከርና የስልጠና አገልግሎት መጥተው መጠቀም ይችላሉ። የማማከርና የስልጠና አገልግሎታችን ልዩ ልዩ PDF ኦች እንዲሁም የቦታ መረጣ ያካተቱ ናቸው። እንዲሁም ትራንስፖርትም እኛው እየወሰድን እኛው ወዳሉበት ቦታ እንመልሳለን። ስለዚህ ስልጠናውን መውሰድ ለምትፈልጉ ሰዎች በ0929 15 58 42 ደውላችሁ ማግኘት ትችላላችሁ። እንዲሁም በ0964 34 45 90 ላይ ደውላችሁ መመዝገብ ትችላላችሁ። መታችሁ መሰልጠን ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። መጪው ዘመን የሰላም፣ የፍቅር፣ የጤና እንዲሆንሎት እንመኛለን። በአሁኑ የዶሮ ገበያ ስንት እንደተገበያያችሁ፣ ምን ያህል ገበያ ከስንት እስከ ስንት እንደሆነ ብታስቀምጡልን ደስ ይለናል። እኛም በአሁኑ የተለያዩ ለስጋ የሚሆኑ ዶሮዎችን በተለያዩ የአዲስ አበባ የሀገራችን ክፍሎች አከፋፍለናል። አዲስ አበባም ከአዲስ አበባ ውጭም ባሉ ክፍለ ሀገሮች አከፋፍለናል። እናንተ የዶሮ ገበያ ስንት እንደሆነና ስንት እንዳወጣችሁ comment section ላይ አስቀምጡልን። እኛ በሚቀጥለው ምን ያህል እንደሆነ እንነግራችኋለን። መልካም በዓል፣ መልካም አዲስ ዓመት ይሁንልዎት። ቻው።